የእግዚአብሔር ወንጌል፣ በክርስቶስ የመጣልን ወንጌል ገና ብዙ ነገር ያደርጋል። እግዚአብሔር ይመስገን። በጨለማ ላሉት ብርሃንን ይሰጣል። የእግዚአብሔርን ወንጌል እያወጅን እንዘምራለን። የእግዚአብሔር ወንጌል ገና ድል ያደርጋል። ወንጌላችን ወደ ዘላለም ሕይወት ያስገባን ወንጌላችን ገና ብዙ ነገር ያደርጋል። I know ጠላት በብዙ ተነስቷል። በብዙ በወገኖቻችን በሕዝባችን ላይ ተነስቷል። እኛ ግን ዛሬ ወንጌላችን ዛሬም ድል ያደርጋል እንለዋለን። ሃሌሉያ! እግዚአብሔር ወንጌላችን ገና ድል ያደርጋል። ሃሌሉያ! ጠላት ስማ፣ አንተ ክፉ የውሸት አባት ስማ፣ ወንጌላችን ገና ድል ያደርጋል። ብዙዎችን ወደ እግዚአብሔር መንግሥት ያመጣል። ብዙዎችን ይፈውሳል። ብዙዎችን ከጨለማ ያድናል። ብዙዎችን ከድንግርግር ሕይወት ይመልሳል። ወንጌላችን ድል ያደርጋል። ሃሌሉያ፣ ሃሌሉያ! እግዚአብሔር ተመስገን።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
ወንጌላችን፣ ወንጌሉ ድል እንደሚያደርግ ድምፃችንን ከፍ አድርገን እንዘምረዋለን።
በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታሰሩትን ይፈታል፣ ሰንሰለታቸውን ይበጥሳል። በተለያየ ሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና ያዘኑትን ይጽናናሉ፣ ለቅሷቸውን ትተው ይስቃሉ። በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረ ስሙ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል።
እስቲ ለሰይጣን እየነገርን ነው፣ ለዓለም እየነገርን ነው።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ ነው ወንጌል የዋዛ ነው፣ አልጋን አሸክሞ የሚያስሄድ ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ሃሌሉያ፣ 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 ሃሌሉያ። ጌታ ላንተ እኩያ አይገኝም። ሃሌሉያ፣
ስለሰጠን እግዚአብሔር፣ በአንደበቶቻችን በዝማሬ አንተን እንድናመሰግን እግዚአብሔር ይህንን ሚስጥር ስለገለጥክልን እናመሰግናለን ጌታ።
እግዚአብሔር ይመስገን። እግዚአብሔር መልካም ነው። ልላችሁ የምፈልገው ነገር ቢኖር ግን እግዚአብሔር በዙፋኑ ላይ ነው። ትስማማላችሁ? በዙፋኑ ላይ አለ ጌታ። አንድ ጥቅስ እንይና እግዚአብሔር የሰጠኝን ክፍል እንካፈላለን። ራእይ ምዕራፍ 21፣ አዎ፣ ይቅርታ፣ ራእይ 3:21። እግዚአብሔር ቤት ሁል ጊዜ ሰላም አለ፣ እረፍት አለ አይደል? እና ዘና ዘና በሉ። ምዕራፍ 3 ቁጥር 21 ላይ እኔ ግን ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔም ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጌታ ነው ይሄን የተናገረው። እንደገና ደግመዋለሁ። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ። ስለዚህ የት ነው ያለው? በእርግጠኝነት የእግዚአብሔር ቃል በእርግጠኝነት የት ነው ጌታ ኢየሱስ ያለው? እንድትናገሩት ስለፈለኩ ነው። በዙፋኑ ላይ ነው። ከኔ ጋር ደግሞ ይቀመጡ ዘንድ ድል የነሱትን የት ነው ያሉት? በዙፋኑ ላይ አሉ ይላል። እግዚአብሔር ይመስገን። የመልእክቴ ክፍል ሚልኪያስ ነው። ሚልኪያስ 24 ላይ አብረን እናነበውና ጸልየን የእግዚአብሔርን ቃል እንካፈላለን። ሚክያስ 4 ከቁጥር 9 እስከ 13፣ እንደገና ምዕራፍ 5 ከ1 እስከ 7። በሁለቱ ምዕራፍ ላይ የሚካተት ሀሳብ ነው። ግን ሁለቱንም ምዕራፍ በአሁን ሰዓት ልናየው አንችልም። ከእምብርቱ ነው የጀመርኩት። ከ4:9 ስጀምር ከመሃል ነው ማለት ነው የጀመርኩት። በኋላ እግዚአብሔር ከፈቀደ ጊዜ ካለኝ ወደ ቁጥር 1 ላይ እመለሳለሁ። በጌታ ስም አነበዋለሁ። አሁንስ ለምን ትጮኺያለሽ? እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነውን? ወይስ መካሪ ስለጠፋብሽ ነውን? የጽዮን ልጅ ሆይ፣ እንደምትወልድ ሴት አምጠሽ ውለጂ። አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ፣ ወደ ባቢሎንም ትደርሻለሽ፣ በዚያም ያድንሻል። በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል። አሁንም እርኩስ ትሁን፣ ዓይናችን በጽዮን ላይ ይይ የሚሉ ብዙ አሕዛብ በአንቺ ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም። እንደ ነዶ ወደ አውድማ አከማችቷቸዋልና። የጽዮን ልጅ ሆይ፣ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሽ አሂጂ። ብዙ አሕዛብን ታደቅያለሽ፣ ትርፋቸውን ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ። ምዕራፍ 5። የጭፍሮች ሴት ልጅ ሆይ፣ ጭፍሮችሽን አሁን ሰብስቢ፣ ከቦ አስጨንቋልና የእስራኤል ፈራጅ ጉንጩን በበትር ይመታሉ። አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ ከአእላፍ መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺም ግን አወጣጡ ከድሮ ጀምሮ ለዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልና፣ ስለዚህ ወላዲቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል። የቀሩትም ወንድሞቹ በእስራኤል ልጆች ይመለሳሉ። እሱም ይቆማል፣ በእግዚአብሔር ኃይል በአምላኩ በእግዚአብሔር ስም ግርማ መንጋውን ይጠብቃል። እነሱም ይኖራሉ። እሱ እስካሁን እስከ ምድር ዳርቻ ድረስ ታላቅ ይሆናል። ይህም ለሰላም ይሆናል ይላል። እግዚአብሔር ይመስገን። እንጸልይ። ስለ ሕያው ቃልህ እናመሰግንሃለን። ቃልህ ሁልጊዜ እውነት ነው ጌታ ሆይ፣ ልናየው ያለንን ነገር በዚች ማለዳ አይኖቻችንን ክፈት። መንፈስ ቅዱስ ሆይ ለእኔም ለልቤ ተናገረኝ፣ ለወገኖቼም ጊዜውን ሁሉ በፊትህ አስቀምጣለሁ። የአንተ መንፈስ ብቻ በዚህ ቃል ላይ ይመላለስ። እግዚአብሔር ሆይ ሊገለጥ ያለውን አንተ ግለጠው። ጌታ ሆይ አንተን ብቻ እንሰማለን። እስራኤል ንጉሥ ስለሌላት አለቀሰች። አንተ ግን ንጉሳችን በዙፋንህ ላይ ስላለ ወደ አንተ እንመጣለን። አምላካዊ መልስ ምን አለ? ጌታ ሆይ ምን ትላለህ? ልንሰማህ እንወዳለን። በጌታ በኢየሱስ ክርስቶስ ያው ስም አሜን። እዚህ ቦታ ላይ ስንመለከት እስራኤል ጮኸች፣ ምጥ እንደያዛት ሴት አማጠች ይላል። ጸሐፊው ሁለት ክፍል በአንድ ላይ አጭቆ ነው የያዘው። ምዕራፍ 4 እና ምዕራፍ 25። ያኛው በብሉይ ኪዳን ላይ የሆነውን ነው የሚናገረው። ይሄም አዲስ፣ ሁለቱንም አንድ ላይ አጭቆታል። የሚናገረው ወደ ነገስታቶች ሊሄድ መሰለኝ። ንጉስ ስለሌላት ስለሆነ እስራኤል ያለቀሰችው፣ ንጉሱ ስላከተመ ስለሆነ ያለቀሰችው። እዚህ ቦታ ላይ ወደ ሜዳ ትሄጃለሽ፣ ወደ ባቢሎን ትደርሻለሽ ይላል እና ወደ ባቢሎን የተሄዱበት የመጨረሻው ንጉስ በእስራኤል ላይ ከነገሰ በኋላ ነው አይደል? የመጀመሪያው ንጉስ ሳኦል ነበረ። እንዲሁ በቃሌ overview ላድርግላችሁ። ከሳኦል በኋላ ላስታውሳችሁ ስለፈለኩ ነው፣ ሁላችሁም የምታውቁት ነገር ነው። እግዚአብሔር ዳዊትን አስነሳ እና እንደ ልቡ የሆነውን በእስራኤል ላይ ንጉስ አድርጎ አስቀመጠው። እና ዳዊት የእግዚአብሔር ባህሪ ነበረው፣ እረኛ ነበር። እግዚአብሔርም መልካም እረኛ ነው። ጌታ ኢየሱስ መልካም እረኛ ነው። የእስራኤል ጠባቂ ሆይ ተነስ ይለዋል እና እግዚአብሔርም ደግሞ የሕዝቡ ጠባቂ ነው። ያንን ይዞ ነው ያስነሳውና ተዋጊ ነበረ። ደግሞ የሕዝቡን ጠላት የእስራኤልን ጠላት የጣለ ነው። ጎልያድን ሲገዳደር የነበረው በፊታቸው ይወጣ የነበረውን የጣለ ንጉስ ነው እና በእግዚአብሔር ፊት ቅን ነገርን አደረገ፣ የእግዚአብሔርን ሐሳብ አገልግሎ አለፈ ይላል በእግዚአብሔር ቃል ላይ ስናነበው። እንደዛ አንዳንድ ነገሮች በሕይወቱ ቢሆኑም የእግዚአብሔርን ፈቃድ ግን አገልግሎ ያለፈ ንጉስና እንደገና ለሌሎችም ደግሞ መለኪያ አድርጎ ያቆመው ንጉስ ነው ዳዊት። እንደገናም ተስፋ ሰጥቶት ነው፣ ከአንተ የሚወለደው ዘር ቤት ይሰራልኛል አለው። እንደውም የዘላለም ንጉስ ከዘርህ ይዞራል። በአንደኛ ሳሙኤል ምዕራፍ 7 ከቁጥር 16 ላይ ነው መሰለኝ፣ ከልጆችህ ቁጥር 16 ልክ ነኝ፣ እንደዛ እንደሚያደርግ ይነግረውና ዳዊት እኔ ማን ነኝ ይህንን ሁሉ ለእኔ ያሰብክልኝ ብሎ በትህትና ሲመልስ እናየዋለን። ያ የሚያሳየው የእግዚአብሔርን ባህሪ ነበር በዳዊት ውስጥ የምንመለከተው፣ እንዴት እንደሚጠነቀቅ እንደነበረ። ጠላቶቹን እንኳን ሳኦልን እንኳን አይነካም፣ ንጉሴ ቀባውን ይል ነበር። ታሪኩን ታውቃላችሁ። ሁለተኛው ንጉስ ደግሞ ሰለሞን ነው። ከሱ በኋላ ያነሳው እሱ ጌታ ኢየሱስን የሺሁን ንጉስ ምሳሌ ነው። በቃሉ ላይ ስናየው እግዚአብሔር ሁል ጊዜ በሁለት በሁለት ነገር ይናገራል። ሁለት ባህር አይደል? ኤርትራና ዮርዳኖስ፣ ያኛው የእምነት ይሄኛው የሚሻገሩት አይተው እንደገናም ነቢያቶችን ኤልያስንና ኤልሳን እንደዛ እያጣመረ የሚናገርበት ጊዜ አለውና እዚህም ላይ ደግሞ ንጉስ ሰለሞን ስንመለከተው በሰለሞን ጊዜ ምንም ጦርነት የለም፣ የሰላም ንጉስ ነበር አይደል? ይዲዲያ ብሎ ነው ያነገሰው በዙፋኑ ላይ እና በሱ ጊዜ ጦርነት አልነበረም። ግን የአባቱን ጠላቶች ግን ለቅሞ ነበር። በሺሁ መንግስትም እንደዚሁ ነው። ኢየሱስ ክርስቶስ ይለቅማቸዋል ነው የሚለው። አይገቡም፣ አልፈው አይገቡም፣ እንክርዳዱ ይለቀማል ይላል እና የአባቱን ጠላቶች ከአዶንያስ ጀምሮ፣ አዶንያስ መንግስቱ ላይ ይገዳደረው የነበረው ነው ከሰለሞን። ሳሚንም አባቱ የተዋቸውን ንጉስ ሰለሞን ግን ሲለቅማቸው እናያለን እንጂ በዘመኑ ሁሉ ግን ጦርነት አልነበረም በሰለሞን ጊዜ። እነዛን ግን ለቅሞ ነው የሚነግሰው እና ለመንግስቱ ተቀናቃኝ የሆኑትን ነገር ለቀማቸው። ጌታ ኢየሱስም እንደዚሁ ለቅሞ ነው የሚያስገባው። ያንን ምሳሌ እናይባቸዋለን። ንጉስ ሰለሞን በእግዚአብሔር ፊት እንደ ተባለለት አልኖረም። ስንመለከተው ከግብፅ ወስዶ አገባ። እንደገና ደግሞ የፈርዖንን ልጅ አገባ ይላል። ከዛ በኋላ ሌሎችም የአሞናውያንን የሶዳናውያንን ልጆች ሁሉ አገባ። 700 ሚስቶች ነበሩት፣ 300 ቅባቶች፣ 1003 ነበረው ማለት ነው። በዛ ምክንያት እግዚአብሔር የሚለውን ነገር እንደሚገባ ሳያደርግ ቀረ እና እንደውም በፊት ለፊቱ መጨረሻ ወደ እርጅናው ዘመን በቤተ መቅደሱ ፊት ለፊት የሲዶናውያንን የአሞሎክን አምልኮ ሚስቶቹ አስመለኩት ይላል እና እግዚአብሔር በዛ ልቡ አዘነ። ስለዚህ እንደ ዳዊት እንደ አባትህ አላደረክምና በአንተ ዘመን አይደለም በልጅህ ግን መንግስትን ለሁለት እከፍላለሁ ይለዋል እና እንደዛ ነው የሆነበት። ለሁለት ተከፈለ። የእሱ ልጅ ሮብዓም ነገሰ። በሌላው በኩል ደግሞ ኢዮርብዓም ነገሰ። ባጭሩ ነው የምነግራችሁ ለማስታወስ ያህል ስለምታውቁት። ስለዚህ አሁን ሁለት መንግስት ነው፣ የእስራኤል መንግስት ሁለት ነው። እንደዛ ሆነው ነው የሚራመዱት። በእግዚአብሔር ፊት ክፉ አደረጉ፣ ክፉ አደረጉ ይላል። አብያ ነገሰ፣ ሁሉ ነገሰ። ጥቂት ነገስታቶች እነ ሕዝቅኤል እና አሳ የተወሰኑ ብቻ በእግዚአብሔር ፊት መልካምን አደረጉ ይላቸዋል። በብዛት ግን ያደረጉት ክፉ ነው። ስለዚህ እግዚአብሔር ያንን ነገር እንደሚበቀል ነቢያቱን እየላከ በማለዳ በማለዳ ሁል ጊዜ ያስጠነቅቃቸው ነበር። አልሰሙም። እና መጨረሻው ንጉስ የሚሆነው ላመጣላችሁ ነው። መጨረሻው ጋር በሴዴቅያስ ጊዜ ነው። ንጉስ ሴዴቅያስ ሁለተኛ ዜና መጽሐፍ 36 ላይ ታገኛላችሁ ታሪኩን። ከዛ ቀጥሎ ነው እዝራ የሚቀጥለው። እዛ ላይ ያያይዘዋል። እና አሁን የዛን ጊዜ እስራኤል የምትወሰድበት ጊዜ ነበር። ናቡከደነጾር መጥቶ ጥርግርግ አድርጎ ወሰዳቸው። የሴዴቅያስን ልጆች ወሰደ፣ አረዳቸው፣ ዓይናቸውን ሁሉ አወጣ። አሁን እስራኤል አለቀሰች የሚለው እዚህ ላይ ነው። ምክንያቱም ንጉስ የላትም። በቃ የንጉስ ያከተመው እዛ ላይ ነው፣ የእስራኤል ንጉስ። ከዛ በኋላ አልነገሰም እስካሁን ድረስ። ትስማማላችሁ? ያው በፕሬዚዳንት ምናምን የሚያደርጉት ነገር አለ እንጂ ንጉስ የሆነ የተቀባ ንጉስ የለም። ግን ከዛ የሚቀጥለው ምንድን ነበር? እግዚአብሔር ሲሰጥ ተስፋ ሰጥቷቸው ነበር አይደል? የሚቀጥለው ከዛ ጋር ቁጥር 1 ላይ ያው ንጉሱ ይመታል፣ ሰዴቅያ ነው፣ ጉንጩን መቱት ይላል። በጣም ብዙ ነገር ነው ያደረጉበት። ይዘውት ሄዱ። ህዝቡንም እንደውም እንዳለ ምንድን ነው ዋርካ ለቃሚና ጥቂት ሴቶችን ብቻ ሲተው በከተማይቱ ውስጥ የማይጠቅም የማይጠቅም ሌሎቹን በሙሉ ልጆቻቸውን ሁሉ ወሰደ። እነ ዳንኤልን ሁሉ ከመሳፍንቱ ዘር ወስዶ ለእሱ ሹማምንት አቆማቸው የሚለው የዛን ጊዜ ነው የናቡከደነጾር። ስለዚህ ከዛ በኋላ ግን ምን የሚል ተስፋ ከገባላቸው? አንቺ ቤተልሔም ኤፍራታ ሆይ አሁን ከይሁዳ አእላፋት ትሆኚ ዘንድ ከዛ ውስጥ እንደገና ሌላ ንጉስ እንደሚመጣ ይናገራል አይደል? ወደ አዲስ ኪዳን ነው የሚያመጣን ማለት ነው። ያ ንጉስ ማን እንደሆነ እንግዲህ ሁላችሁም ታውቃላችሁ። እዚህ ላይ ሲናገር ለእስራኤል ብቻ ሳይሆን ለዓለም ሁሉ የሚሆን ንጉስ እንደሆነ፣ በእግዚአብሔር ኃይል በአምላኩ በእግዚአብሔር ግርማና መንጋውን ይጠብቃል ይላል። በዓለም ሁሉ ዳርቻ የሚሆን ንጉስ እንደሆነ እዚህ ክፍል ላይ ይናገራል ማለት ነው። ኢየሱስ ክርስቶስ ሲወለድ ጀምሮ፣ ዳዊት ሲወለድ ጀምሮ ንጉስ አልነበረም አይደል? ከእረኝነት ጌታ አነሳው። ገና ከማህፀን እያለ ንጉስ ነበር። በማህፀንሽ አንዳንድ ነገሮችን ብናይ ሉቃስ ጋር ልውሰዳችሁና ንጉስ እንዳላችሁ እንድታውቁ ያስፈልጋል። ንጉስ ያለው ህዝብ ደግሞ ንጉስ እንደሌለው ህዝብ አያለቅስም አይደል? ምክንያቱም ንጉሱ የእግዚአብሔርን ሀሳብ አያውቁምና ይላል እና የእግዚአብሔር ሀሳብ ውስጥ ያለ ህዝብ በእግዚአብሔር ሀሳብ ውስጥ ይመላለሳል ማለት ነው አይደል? እዚህ ላይ እንደዛ ይላል ቁጥር 12 ላይ ተሰብስበዋል፣ ምክሩን ግን አያስተውሉም ይላል እና የእግዚአብሔር ሀሳብ ሁል ጊዜ አለ። ሀሳቡን ደግሞ አልፎ የሚመጣ ነገር የለም። በእግዚአብሔር ሀሳብ ነው የተወለድነው አይደለ? ወደ ጌታ የመጣነው በእግዚአብሔር ሀሳብ ነው። መንግስት የሆነው በእግዚአብሔር ሀሳብ ነው። ክርስቲያን ራሱን የቻለ መንግስት ነው። ይሄን ታምናላችሁ? ንጉስ አላችሁ፣ መንግስት አላችሁ፣ ህግ አላችሁ። ስለዚህ እናንተ የመንግስት ልጆች ናችሁ። የመንግስት ልጆች ደግሞ እንዲሁ ያለ ዋጋ አያልፉም። ግን ጌታቸውን ሊመስሉ ይገባል። እንደዛ የሚል ቃል አለ አይደለ? ኢሳይያስ ውስጥ በሸላቾቹ ፊት ዝም እንደሚል በግ ዝም ብሎ ሄደ ይላል ጌታ አይደል? እነዚህ ወንድሞቼ ባለፈው ሳያቸው እንደዛ ነው ያደረጉት። በባህሩ ዳር ዝም ብለው ነው የሄዱት። አይታችሁ ከሆነ አጎንብሰው ነው የሄዱት። ጌታዬ ነው የመሰሉት። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ወንጌል ይሄ ነው። ወንጌል እንካ በቃ ያረግልሃል ትሆንልሃልም አይደለም። ይሄም አለ። ያንን ነው እኔ ያየሁት። አሁን ወደዛ ሄድኩኝ፣ እንትኑን ሳልጨርስ እመጣበታለሁ። ነገሩ ግን የወንድ አሟሟት ነው የሞቱት እንጂ እንደ ምናምን ትርክሽም አይደለም። እኔ አይቻቸዋለሁ በደንብ፣ በተለይ የጥይትም ያለፉትን አቋቋማቸው ራሱ በአይኔ ላይ ሌሊቱን ሁሉ ይመጣ ነበር። እንዴት አይነት መታደል ነው! እንደዛ ላያችሁትም ይሆናል እናንተ እውነት ነው፣ ስታዩት የሚያስደነግጥ ነው አይደል? ግን እግዚአብሔር ምን አለ? ማንም ሰው ሌባ፣ ወንበዴ፣ ቀማኛ ሆኖ መከራ አይቀበል አለ አይደል? ጴጥሮስ ላይ። ግን ክርስቲያን እንደመሆን መከራ ቢቀበል ምን ይላል? አክሊል አለው ነው የሚለው። ለዚህ ስም እግዚአብሔርን ምን አድርጉ ነው የሚለው? ያመስግን ተብሎ ተጽፏል እዛው ቦታ ላይ አይደል? ክርስቲያን በመሆናቸው ስለተቀበሉት መከራ እግዚአብሔርን አመስግኑ ነው ያለው። ምክንያቱም ዋጋ አለው። የክርስቲያን ደም ዝም ብሎ አይፈስም። ቅድም ሲጸልይ በጸሎት ወንድሜ ደስ አሰኘኝ። ብዙዎቹን ያመጣ ሲል ከአይሳስ ሰባኪ ይመጣል ብዬ አሰብኩኝ። ምክንያቱም ኃይል አለው። የኢየሱስ ደም እኛን ሁሉ አዳነ። የእነዚህ ወንድሞቻችን ደም እንደዚሁ ዝም ብሎ አይፈስም በውሃ፣ ብዙዎችን ያድናል። ምክንያቱም የመጨረሻው ጊዜ ስለሆነ ይህንን አስቀድሞ ነግሮናል ጌታ አይደል? ነግሮናል፣ እናየዋለን። እና ወደዛ ሄድኩኝ መልእክቴን ሳልጨርስ። ኢየሱስ ከሕፃንነቱ ንጉሥ ነው። ማቴዎስ ወንጌል ምዕራፍ 1 ሲጀምር ምን ይላል? የዳዊት ልጅ ይለዋል ሲመልሰው አይደለም? እዛ ቦታ እንዲሁ በቃሌ እንዳየሁት አልፋለሁ እንጂ። የዳዊት ልጅ የሚል ብዙ ቦታ እናገኛለን አይደለም? የዳዊት ልጅ ሆይ ማረኝ አሉ እነዛ ሁለቱ። እንደገናም የከነዓናዊ ሴት የዳዊት ልጅ ሆይ ማረኝ፣ ልጄን ክፉኛ አጋንንት ይዟታል ሲሉ እናያለን አይደለም? እንዴት አድርገው ተገናኙ? እና አንድ ቦታ ላይ እንደውም ይሄ እውነት ብዙ ነገር ሲያደርግ አዩትና የዳዊት ልጅ ይሆንን ብለው ተነጋገሩ ይላል። ዳዊት ንጉሥ ነው። እንደገና ተስፋ የተገባለት እንደሆነ እንመለከታለን። በሄሮድስ ጊዜ ምዕራፍ ሉቃስ 2 ላይ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይሏቸዋል። በሄሮድስ ዘመን ተወለደ። ዳዊት በቤተልሔም፣ ከቤተልሔም ነው አይደለ? መጽሐፈ ሩት ውስጥ ስንገባ ምዕራፍ 1 ላይ የቤተልሔም ሰዎች ነበሩ። ሩት፣ ኑኃሚንና ባለቤቷ በኤፍራታ ውስጥ በቤተልሔም ይኖሩ ነበር ይላቸዋል። በኋላ ወደ ሞዓብ ሄዱ። እንደገና ተመልሰው መጡ እና ከዛ ነው ዳዊት የተነሳው ማለት ነው። ከቤተልሔም ሲሆን፣ ከዳዊት ዘር ሲሆን፣ ዳዊት የእሴይ ልጅ ነው። ቦኤዝ ደግሞ የእሴይ አባት ነው። ስለዚህ ኢየሱስ ክርስቶስ ከዛን ጊዜ ጀምሮ በምድር ላይም ቢሆን የንጉሥ ልጅ እንደነበረ ነው የምናየው እና ስራውም ደግሞ የንጉስነት ልጅ እንደሆነ ያደረገው እናያለን። ግን የምድርን ንጉስነት አልተቀበለም ጌታ። በዮሐንስ ወንጌል ምዕራፍ 15፣ 18 ቁጥር 36 ላይ ይላል፣ መንግስቴ ከዚች አይደለችም። መንግስቴ ከዚች ብትሆን ወደ አይሁድ እንዳልሰጥ ሌሎች ይዋጉልኝ ነበር ይላል በተያዘ ጊዜ። እና የዚህን ዓለም መንግስት አልተቀበለም ነበር። በዚች ዓለም ላይ ንጉስ ሆኖ አልተመላለሰም ጌታ ኢየሱስ አይደል? ተመላልሷል። የንጉስ ልጅ ነው፣ ዘሩን ነው እንጂ የምናየው እንደ ንጉስ ሆኖ አልተመላለሰም። ቤትም እንኳን አልነበረውም ነበር። ቀን ቀን ሰብኮ ማታ ማታ ወደ ተራራ ይሄድ ነበር፣ ወደ ደብረ ዘይት ተራራ ላይ ይወጣ ነበር ይለዋል አይደል? ስለዚህ እንደ ንጉስ ልጅ በምድር ላይ አልተመላለሰም። ሰይጣን ራሱ ብዙ ነገር ያሳየውና ወድቀህ ብትሰግድልኝ ምንድን ነው የሚለው? ይህንን ሁሉ እሰጥሃለሁ ይለዋል። ሂድ አንተ ሰይጣን ብሎ አባረረው። የእግዚአብሔርን ሀሳብ አትቀበልም። ስለዚህ በምድር ላይ የነበረውን ነገር አልታይም እስከሚያልፍበት ጊዜ ድረስ አይደለም። ያንን አላየንም። ሲነገር እንሰማለን፣ እንደዚህ ነው ሲል እንሰማለን፣ በአድራጎቱ እናየዋለን እንጂ እንደ ንጉስነት በንጉስ ዙፋን ላይ ተቀምጦ አላየነውም። መጽሐፍ ቅዱስ ይህንን አያስተምረንም። ግን ይመጣል። ሲመጣ ንጉስ ሆኖ ነው የሚመጣው። እንደገና መከራ ሊቀበልም አይመጣም። የመምጫው ሰዓት ሲደርስ ግን የሚናገራቸው አንዳንድ ምልክቶች አሉ። ጌታን ጠየቁት አንድ ጊዜ፣ ይሄ መቼ ይሆናል? የመምጣቱ ምልክት መቼ ይሆናል? የዓለም መጨረሻስ መቼ ይሆናል? ይሉታልና የመምጣቱ ምልክት የተናገራቸው አንዳንድ ነገሮችን እንድናይ እፈልጋለሁ። በሉቃስ 21 ላይ ያለው 24ም ስለዛ ብዙ ያወራል፣ ግን ትንሽ ትንሽ እሱን እንድናየው እፈልጋለሁ። እና ተረድተው ግን በመንፈስ ይናገሩት ነበር። አገልጋዮችን ሲጠራ ናና እይ፣ ናትናኤልን ሲጠራው በእውነት አንተ የእስራኤል ንጉሥ የእግዚአብሔር ልጅ ነህ አለው አይደል? እያመኑ ንጉስነቱን እያመኑ ነበር የሚከተሉት። ምክንያቱም ሲያስፈልጋቸውም በእርግጥ ብዙ ነገሮችን ያደርጋል አይደል? ምግብ ሲያስፈልጋቸው ምግብ ይሰጣቸዋል። ከእሱ ጋር በጤና ነበር የሚሄዱት የነበረው። የሚጎልበት ነገር የለም። ንጉስ ያንን ነው የሚያደርገው። ገንዘብ ሲያስፈልገው ሂድና ከአሳ ሆድ አውጥታ ብሎ ግብር ይከፍል ነበር። በትክክል ያደርግ ነበር እና ምንም የሚጎለው ነገር አልነበረም። ግን የመንግስትን በምድር ላይ ግን ለመንገስ አልፈለገም። ምክንያቱም የሰማይና የምድር ንጉስ ስለሆነ፣ ከእሱ ላይ ሌላ ንጉስ ስለሌለ፣ የበላይ ስለሆነ፣ ጊዜና ሰዓት ስለነበረው ያንን አልተቀበለም ነበር። ምልክቶቹን የተናገራቸውን ምልክቶች እናያለን እና እነዛ ምልክቶች በሉቃስ 21 ላይ ከቁጥር 10 ከ7 ልጀምረው። መምህር ሆይ ይህ መቼ ይሆናል? ይህስ ይሆን ዘንድ እንዳለ ምልክቱ ምንድን ነው ብለው ጠየቁት። እንዲህም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። ጦርና ሁከት በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ አለውና፣ ነገር ግን መጨረሻው ወዲያው አይሆንም ይላል። የመጀመሪያው ብዙ ነገሮች ኢየሱስ ክርስቶስ የሚመጣበት አካባቢ የሚሆን ነገሮች ብዙዎች አሉ። ብዙዎችን አውጥቼ ነበር፣ ወደ 55 የሚሆን አታምኑ፣ ግን በጠቅላላ ማለት ነው ከነ ኤርሚያስም ከነ ሕዝቅኤልም ሁሉም ነገር ካዩት ጋራ ሲመጣ ምልክቶቹ ምን እንደሚሆኑ ቀኗን አታውቁትም አለ እንጂ ምልክቱን ዘግቶ አልሄድም። ያንን ደግሞ እንድናይ የንጉስ ልጆች ይመረምራሉ ይላል አይደል ምሳሌ ላይ። መመርመር ደግሞ የኛ ፋንታ ነው። ለምን ቢባል ያዘጋጀናል ለአዲሱ መንግስት። ዝም ብሎ መንግስት ኢየሱስ ክርስቶስ post እያደረገ ከእንግዲህ ወዲያ አይመጣም አይደል? እንደ ሌባ ድንገት ይመጣል ነው የሚለው እንጂ የሚመጣበት ቀን ተጽፎ ወይም ተለጥፎ ልክ አንዳንድ እንግዶች እንደሚመጡ እንደዛ የምትጠብቁ ከሆነ እንደዛ አይመጣም። ድንገት ግን ይመጣል። አንደኛው የሰጠን ምሳሌ እዚህ ላይ ስህተቱን ነው፣ የስህተት አሰራር። አሁን ክርስቶስ ነኝ እያሉ የሚመጡ ብዙዎች አሉ፣ ግን ማንም አይከተላቸውም። ይከተላቸዋል? ማንም አይከተላቸውም። በተለይ ክርስቲያን አይከተላቸውም። ግን በምንድን ነው የሚመጡት? ሌላው የክርስቶስ መታወቂያው ሰላም ነው። የሰላም ንጉስ ነው ኢየሱስ አይደለም? በሰላም ስም ይመጣሉ። ያንን ነው አንደኛ ተጠንቀቁ የሚለው። በሰላም ስም መጥተው የሚያዘጋጁት። አሁን ወደዛ እየሄድን ነው። በሰላም የሚመጡ አሉ። አሁን በሰላም በፖለቲካና ክርስትና ሁሉ አንድ ላይ በሰላም ድርድር እያደረጉ ነው። እንደዛ እንደውም ቄስ ፍራንሲስ እየሄዱ ያነጋግራሉ። ታዩ ትከታተሉ እንደሆነ እንዲህ አይነት ነገሮችን እየሄዱ የሃይማኖት መሪዎችን አንድ ያደርጋሉ፣ የፖለቲካ መሪዎችን አንድ ያደርጋሉ። ወደዛ እየሄዱ ነው በሮማ ውስጥ አይደለም? የምትከታተሉ ታውቃላችሁ። እንደዛ ይሆናል። አንድ ልንሆን አንችልም። ምክንያቱም ኢየሱስ ክርስቶስ ቤተክርስቲያን ከኢየሱስ ክርስቶስ አካል ጋር አንድ ሆናለች። እንደገና ከሌላ ህብረት ጋር አንድ ልትሆን በፍጹም አትችልም። እስላም፣ ክርስቲያን፣ ሂንዱዝም፣ ሌሎችም ብዙ ናቸው። እነዛ ሁሉ አንድ አይነት እንደ Unitarian church ብትሄዱ ምልክቶቹን በሙሉ አውጥተዋቸዋል። አሳ፣ መስቀል፣ የ Jewish ኦች ሁሉም አንድ ላይ ተደርድረዋል። እንደዛ ሊሆን አይችልም። ይሄ መሳት ነው። ስለዚህ ጌታ ምን አለ? ተጠንቀቁ፣ Deceive መሆን እንደዛ የሚመጡ። እሱ ዋናው ያስጠነቀቀን ምልክቱ ነው። በዛ ዘመኑ ምን ሊሆን እንደሚችል ወደ መጨረሻው የሚመጣውና ወደ ያ ነው የአንድነት ምልክት። ምን አለበት? ሁሉም አንድ አይነት ነው። እኛም ሃይማኖት ነው፣ ይሄም አንድ ነው፣ ሁሉም አንድ ነው። እውቀት ይመስላሉ፣ ክርስትና ግን የተለየ ነው።
ምክንያቱም የኢየሱስ ክርስቶስ ሕይወት ነው። ኢየሱስ ምን አለ? እኔ ሉቃስ 10:34 ጦርነትን ላመጣ መጣሁኝ ይላል አይደል? ልለያይ መጣሁኝ ይላል። እና እንደዛ የሚጋጠም አይደለም። ከእንደዛ አይነት ነገር ኢየሱስ አይጋጠምም። እንደውም እርስ በርሳችሁ ይለያያሉ ይላል አይደል? ይጠላላሉ ሁሉ ይላል። ምክንያቱም ከዛ የሚያምኑ ደግሞ ይኖራሉ ማለት ነው። የእኛዎች ናቸው፣ ቅዱሳኖች ናቸው፣ ብዙ ያገለገሉ ናቸው። ትከታተሉ እንደሆነ አላውቅም። እኔ ብዙ ያለው እንዲህ አይነት ነገር በጣም እጎረጉራለሁ። ምክንያቱም ጌታ እንዲመጣ በጣም ነው የምፈልገው። እና ይሄ ቢሆንስ፣ ይሄ ቢሆንስ፣ ያ ቢሆንስ ደስ ይላል ሲመጣ አይደል? እና ስታዩ እንዲህ እንዲህ ያለ ነገር ይሄ ነው አንደኛው። ሌላው ከዚህ በኋላ ህዝብ በህዝብ፣ መንግስት በመንግስት፣ ይሄ ሁሉ የምናየው ነው። እንደውም ከድሮ ጀምሮ ይሄ በጣም የባሰ ነበር መለያየት፣ መንግስታትና ነገስታት አይደል? እንደዛም ስለሆነ አንደኛ ዓለም ጦርነት፣ ሁለተኛው ዓለም ጦርነት በዚህ የታወቁ ናቸው። ከዛ በኋላ ግን የሆነው ደግሞ እንደገና ለሁለት ተከፈለ፣ ኮሚኒዝም እና ምንድነው ኢምፔሪያሊዝም። ኮሚኒዝም ምንድነው? በግራ ነበር። ታስታውሳላችሁ፣ በዛ ጊዜ ነበራችሁ። ግራ ነበር የምናወጣው፣ ቀኝ እጅ አይወጣም አይደል? እናወድማለን ስትሉ በግራ ነው የምታወድሙት። ታስታውሳላችሁ? በቀኝ ደግሞ እንደዚህ ለሁለት ተከፈሉ አይደል? በኋላ ግን ኮሚኒስትን የምንድን ነው የሆነ እንትን ሲሆን ወድቋል። አሁን ኮሚኒስት እንደ ድሮ አይደለም፣ እንደ መጀመሪያ የበርሊን ምናምን ወንዶች በዚህ በጣም ጎበዞች ናቸው። ከዛን ጊዜ በኋላ ግን አሁን ወደ አንድነት ሆነው አንድ ላይ United Nation UN ን መሰረቱ አይደለም? አንድ ናቸው። እንደውም ወደፊት አንድ ለመሆን አንድ አይነት ብር ሰርተዋል። ወደ አንድ ነገር እየሄድን ነው። አሁን የመጨረሻው ዘመን ስለሆነ ቆይቷል ማለት ነው። ይህንን ነገር እንደዚህ ሲሆን እየሄደ ነው። ወደዛ ልላችሁ ነው። እና አይናችሁን አሻቅባችሁ እዩ አለን ጌታ እኮ አይደል? ሁልጊዜ በምድር በምድር ብቻ ስናይ ነገሮች እያለፉን ድንገት ሲመጣ ድንገት ይሆንብንና ጭንቀት ውስጥ እንገባለን። እንደዛ ይመስለኛል። ከዛ የሚቀጥሉትን ደግሞ ትንሽ እናያቸው። ቸነፈር፣ ይሄ ሁሉ ጊዜ የምናየው ነገር ነው። Earthquake ም አሁን አይደለም የጀመረው፣ ቆይቷል የተጀመረው፣ ግን እያደገ እንትኑ እየወጣ ነው። የሱናሚ ትንሽ high ሆኗል አይደል? ካሁንም የሚቀጥል ይኖር ይሆናል። የሚናገሩት ሰዎች ብዙ ጊዜ ይናገራሉ። መቼ መቼ እንደሚመጣ እንኳን ይናገራሉ። እና እየጨመረ የሚመጣ ነው፣ እየቀነሰ ሳይሆን እየጨመረ እየጨመረ ነው የሚመጣው። የበፊቱ earthquake እና የአሁኑ አይነት ትንሽ ለየት ያለ ነው። የሱናሚ የነበረው አሁን መኪናዎች እየተንከባለሉ ሲገቡ ታያላችሁ አይደል? የበፊቱ እንደዛ አልነበረም። እየጨመረ ነው የመጣው። እነዚህ ምልክቶች ናቸው። ምን የመሆን ምልክት ነው? ወደ መከራው አላሳያችሁም። የጌታ መምጫ ምልክት አይደል? የምንጠብቀው ጌታ በድንገት ይመጣል እያልን የምንዘምረው ጌታችን ይመጣል። ሲመጣ ምንድን ነው? አዲስ መንግስት ይመሰረታል። ለነዛ የተባለላቸው ይሄ ነው። የሚጠብቁትም ይሄንን ነው። የእስራኤል አንድ መሆን ራሱ የተበተነችው በኤርምያስ ላይ ያለው ትንቢት አንዱ ነው። በደንብ ተበታትነው ነበር፣ ወደ አሕዛብ ወደ ኢትዮጵያ ሁሉ ተበታትነው ነበር አይደል? ተሰብስበው ገቡ። በ148 ነው መሰለኝ፣ ብዙ የሚደርስ አይደለም ቃሉ። እንደገና አሁንም ደግሞ እስራኤል ስትከበብ አስተውሉ ይላል። ሲጨንቃቸው ንጉስ ይፈልጋሉ። ድሮ መጀመሪያ እንደጠሩት አይደል? ንጉስ አንግስልን ያሉት መቼ ነው? የ3000 ዘመን አልፎታል ንጉስ አንግስልን ሲሉ። ሳኦል ሲነግስ ንጉስ አንግስልን ብለው ነው አይደል? አሁን ግን ንጉስ ስለሌላቸው ንጉሳቸውን የሚፈልጉበት ጊዜ ነው። ስለዚህ እግዚአብሔር እንደዛ እንደሚመጣ የእግዚአብሔር ቃል ይነግረናል። ቁጥር 12 ላይ ነው መሰለኝ ያለሁት። ከ10 ከራቡ ቀጥሎ የሚሆነው 12 ላይ ስለ ስሜ ወደ ምኩራብ ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክር ይሆንላችኋል። ስለዚህ እንዴት እንደምትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። በወደረኞቻችሁ ሁሉ ሊቋቋሙት ሊከራከሩት የማይችሉ አፍና ጥበብ እሰጣችኋለሁ። ወላጆችም እንኳን ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል፣ ከእናንተም አንዳንዱን ይገድላሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል አይደል? ይሄ ቃል ተጽፎ ተሰጥቶ በእጃችን ላይ አለ። አሁን ግን ሕያው ሲሆን በዓይናችን ደግሞ አየን አይደል? የሆነው ይሄ ነው። ጌታ ግን አስቀድሞ ነገረን፣ ይህ እንደሚሆን ነገረን። ስንቶቻችሁ አስባችሁት እንደሆነ አላውቅም። ይሄ እዛ ብቻ ስለሆነ አይደለም። እዚህ ነገ ምን እንደሚለወጥ አታውቁም። እዚህም ሀገር አሉ እስላሞች በርትተዋል። በራሳቸው መንገድ ነው አይደል? እንደውም መጀመሪያ አንድ church ኣችን አሁን ተቀይሮ የሆነ እንትን ሆነ፣ አይታችሁ ሊሆን ይችላል አይደል? በዛ ቀን ልጄ እንዴ ኢትዮጵያኖች እንደዚህ ጀመሩ እንዴ እዛ ደግሞ ምናምን አለችኝ። እና ኧረ እባክሽ እንዴት ነው አልኳት። እና የእስላሞች መስጊድ ሆኗል አሉ ማለት ነው። አጠገባችን ከተሜ ይቅርታ የነበረው church እዚህ ኦክላንድ ያለው መጀመሪያ አምልካችሁ ከሆነ እዛ ቦታ አሁን ተቀይሮ የእስላሞች መስጊድ ሆኗል። ስለዚህ አሉ ማለት ነው በሁሉም ቦታ። ነገ ምንም እንደሚመጣ አናቅም። ግን ወገባችንን ጠበቅ ማድረግ ያመነውን ጌታ ለማክበር መቁረጥ አስፈላጊ ነገር ነው። እንደምናምን አይደለም የምናልፈው፣ በእግዚአብሔር እቅድና በእግዚአብሔር ፕላን ውስጥ ያለ ነው። ሁላችንንም ግን አይልም፣ አንዳንዶች ነው የሚለው የሚሰጣቸው አሉ እንደ ጸጋው መጠን። እነዚህ ሰዎች ማንም አላመነም፣ ማንም አላወቃቸውም አይደለም። አሁን እነዚህ የወደቁትን ልጆች ምናልባት የጠነከሩት ይሆናሉ፣ ምናልባት ቀሳውስት ይሆናሉ ብላችሁ ታስባላችሁ። እግዚአብሔር በወደደው ይጠቀማል። ተጠቀመባቸው። እኔ በጣም ነው የኮራሁት። እውነቴን ነው የምላችሁ። ክርስቲያን እንደሌላ ሳይሆን በዓለም በሙሉ ክርስቲያኖች ናቸው የተገደሉት ተብሎ ነው የተወራው። ሌላ ነገር አልተገኘባቸውም። እነዚህ ሰዎች ተገኝቶባቸዋል እንዴ? እናንተ ሰምታችሁ ከሆነ እኔ አልሰማሁም። በሁሉ ጣቢያ ላይ የሚናገረው የኢትዮጵያ ክርስቲያኖች ተገደሉ ነው። አንዳንዶቹ እንደውም convert አላረግም ብለው ስላሉ ተገደሉ እያሉ ነው የሚናገሩት። ሰውየውም ራሱ መልእክት አስተላልፏል ከኋላቸው ሆኖ አይደል? Message for the cross ብሎ ነው የተናገረው። ለሁላችንም ነው message ያስተላለፈው። Message ኡን ሰምታችኋል አይደል? እና እግዚአብሔር ግን አስቀድሞ ነግሮን ነበር። አላስተዋልነውም ወይም አላየነውም ወይም በእኛ ዘመን አይሆንም፣ ሁልጊዜ እንደተነበበ ያልፋል የእግዚአብሔር ነገር ብለን አስበን ይሆናል እንጂ እናውቀዋለን። ይሄንን አይደል? አይተነዋል። ስለዚህ በዛም ሆነ በዚህ አሁን ያለፈው የኢትዮጵያውያኖች ውርደት አላየሁበትም በዚህ ውስጥ ልላችሁ ነው አይደል? በእርግጥ ንስሐ ገባን፣ አስፈላጊ ነገር ነው። ንስሐ መግባትም በእግዚአብሔር ዓላማና እቅድ ውስጥ ያለ ነገር ነው። ወንጌል ነው ግን የዘሩት። በዛ ወንጌልን እንደሰበኩ ነው ያየሁት። እናንተ እንዴት እንዳያችሁት አላውቅም። እኔ ግን ወንጌልን ሰበኩ ብዬ ነው በዛ ውስጥ የማስበው። በእርግጥም ሰበኩ፣ አዩአቸው፣ ይዘዋቸው ሲሄዱም አዩአቸው፣ ቆመውም አዩአቸው። አንድም ያለቀሰ ሰው አላየሁም። እኔ እንኳን ለሞት ቀርቶ ለሌላ ዝም ብለው ቆመዋል፣ እጃቸውን ወደኋላ ስለታሰሩ እንጂ በቃ ሞገስ የነበራቸው ሰዎች ነው ያየሁት። ሞገስ ነበራቸው። ይሄ ከእግዚአብሔር ካልሆነ በስተቀር አይቻልም እኮ ሰው አይደል? ሰው ሲገረፍ እንኳን ያለቅሳል። ሌባ ሲያዝ ያለቅሳል። እንኳን ለመገደል ሰው በኋላው ቆሞ ሲለፈልፍ ዝም ብለው ግን ይመለከቱ ነበር። አንዳንዶቹም እንደዚህ ብለው ይመለከቱ ነበር እና በጣም ሞገስ ነበራቸው። የሚያማምሩ ናቸው። እኔ እንግዲህ በልዩ መንገድ ስላየኋቸው ይሆናል አላውቅም። ነው ደግሞ ግን ነው አይደል? ስለዚህ እግዚአብሔር አሁን እነሱ በጌታ ጋር እንደ ቃሉ ነው የምንሄደው አይደል? ቃሉ ምንድን ነው ያለው? ከእሱ ጋር አለሁ፣ ድል የነሳው ደግሞ በእኔ ጋር ይቀመጣል ነው ያለው። እስጢፋኖስ ሲደበደብ ጌታ ተነስቶ ቆሞ አየው። ሲደበደብ ያየው ነበር አይደለም? እና በእግዚአብሔር አብ ቀኝ ተቀመጠ ነው የሚለው መጽሐፍ ቅዱስ። እዛ ቦታ ላይ ግን ሲቆም ነው የምታየው። በእቅፉ ተቀብሎ አገባው። ስለዚህ በዛ ሄዷል እና ኢየሱስ ክርስቶስ ንጉስነቱን ማወጅ የጀመረው መስቀሉ ላይ ነው። አንደኛው ምን አለው? ጌታ ሆይ በመንግስትህ አስበኝ ሲለው ወዲያው ዞር ብሎ እውነት እልሃለሁ ዛሬ ከኔ ጋር ትሆናለህ አለው አይደል? የዛን ጊዜ ነው የተጀመረው። የነገስታት ልጆች ከዛን ጊዜ ጀምሮ ሲያሸንፉ ሮጠው ንጉሱ ጋር ነው የሚሄዱት። ከንጉስ ጋር መሆን ደግሞ የከበረ ነገር ነው። ለእኛ በተለይ ያ የከበረ ነገር ነው። ሌላ የሚላቸው ነገር አለ። ስለ ስሜ ይሄን ረዘም ያለ ነገር ተናግሯል። ኢየሩሳሌም ተከባ ስታዩ የሚለውን ያው ተከባ ነበረ፣ እንደገና መጣች። ብዙ ነው ታሪኩ፣ ወደዛ ባልሄድም፣ ግን በጣም ደግሞ ላይ የምፈልገው ነገር ስለዚህ ሌላ ቦታ ላይም እንደዛ ይላል። ማን ይለየናል ከክርስቶስ ፍቅር? ሞት ነው ወይ ወይም ሌላ ነገር የሚለው ነገር አለ አይደለም? ሞት ቢሆን ረሃብ ቢሆን ሁሉ ቢሆን ያ ሁሉ ነው። አሁን ቅድም ወንድሜ ሲጸልይ ሰማው ነበርና ያለፈው በሙሉ ያ ነው። በኢትዮጵያውያኖችም ሆነ በኤርትራውያኖች ረሃብ ቢሆን ሞት ቢሆን ሌላ እንደውም ሰይፍ ይላል። የመጨረሻው ሰይፍ ነው። እዛ ላይ ይቁምልኝ ቢሆን ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቼዋለሁኝ አለ እና ያ ነገር ነው ያለፈ።
ያለፈብን ማለት ነው ለሁላችንም። ስለዚህ ይህ ነገር በተለይ ከጌታ ጋር ከሆነ ነገር እግዚአብሔርን ያመስግን ነው የሚለው። እግዚአብሔርን አመሰግናለሁ እኔ እግዚአብሔር በእንደዛ አይነት መንገድ ጸጋ ስለጨመረላቸውና ስላሳለፋቸው። ሞትማ ሁሉ ሰው ይሞታል እኮ አይደል እንዴ? ታሞ ሰው ይሞታል። ማጅራት ተመቶ ይሞታል። ጠጥቶ ይሞታል። ልቡ ፈንድቶ ድንገት ብዙ አይነት የሞት እኮ መሞት አለው። ይሄ ግን የከበረ ሞት ነው። ሰዓት ያሳለፍኩ አይመስለኝም፣ ግን ቶሎ ጨርሳለሁ። 25 ላይ በጨረቃና ይሄኛው በጣም እንትን ነገር ነው። ቁጥር 25 በፀሐይና በጨረቃ በከዋክብት ምልክት ይሆናል፣ በምድር ላይም አሕዛብ ከማዕበል በሞገዱ ድምፅ የተነሳ እያመቱ ይጨነቃሉ ይላል። በጨረቃና በኮከብ የሚታዩ ምሳሌዎች ከ year 2011 ጀምሮ ስምንት ጊዜ ታይተዋል። ትከታተላላችሁ አይደል? በቴሌቪዥንም ይታያል አልፎ አልፎ። ግን በእርግጥ ብዙ ነገር እንትን ካላላችሁ ላታዩ ትችላላችሁ። Lunar eclipse ነው መሰለኝ የሚሉት። እሱ በሚሆንበት ጊዜ በዓለም ላይ ለውጥ ይመጣል። አንድ ለውጥ ይመጣል። የተለያየ ጊዜ እንደዛ ሲሆን እስራኤል የወጣችበት ብዙ ነገር እንደውም ብዙ ብቻ የተያያዘ ነው። በዚህ ዓመት ሁለት ጊዜ ነበር። አንደኛው በ April 4 ነበር፣ 6 o'clock ላይ አመለጠኝ። Last year ግን ስጠብቅ ነበር። Bible study ልጆች ያውቃሉ። በእንትኑ ላይ ነው ያለፈው፣ በድልድዩ በሳን ፍራንሲስኮ ድልድይ ላይ ምልክት ስለሆነ ነው። ምክንያቱም ስራቸው ይሄ ነው። ዘፍጥረት ልውሰዳችሁ። ዘፍጥረት 1 ላይ ሲፈጠሩ ገና እነዚህ ከዋክብትና ጨረቃ ለምን እንደተፈጠሩ ታውቃላችሁ? ዘፍጥረት 1 ቁጥር 14 ላይ እግዚአብሔር አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናትም በሰማይ ጠፈር ይሁኑ፣ ለምልክቶችና ለዘመኖች ለዕለታትና ለዓመታት ይሁኑ አለ። ጌታ ነው እንደዚህ ያለ። የተፈጠሩት ይሄንን ለማሳየት ነው። መልእክት ይዘው ከእግዚአብሔር ዘንድ ይመጣሉ። የምትከታተሉ ከሆነ እነዚህን ነገሮች የእግዚአብሔር ቀን እንደደረሰ በየጊዜው እንግዲህ ከ11 ከ8 ጀምሮ የሚታዩት ነገር አለ ማለት ነው። ብዙዎች አሉ፣ የጎለጎላችሁ አጥናችሁ። አሁን የመጨረሻው ሳን ፍራንሲስኮ ነው የሚመጣው በ September 28፣ 27 ሳን ፍራንሲስኮ ይመጣል በ5 o'clock ላይ። ምንድን ነው በአማርኛ blood moon? የደም ጨረቃ አይባልም። የቀላ ጨረቃ ነው። ይሄ blood moon። አዎ፣ ግን ደም አለዋ። ደም እኮ አለው። የፀሐይ ግርዶሽ ነው። የቀላ ፀሐይ፣ የቀላ ጨረቃ እንዲህ ነገር መሰለኝ በመጽሐፍ እንትናችን ላይ ዝም ብሎ ጨረቃና ምልክት ይሆናል ነው የሚለው። ትክክለኛውን አላውቅም፣ ግን blood moon ይሉታል በፈረንጆቹ። በብዙ ትምህርት ያስተምሩበታል። እንደውም ስለ እስራኤል ስለ ሁሉ ነገር። እና አሁን September 27 ላይ በሳን ፍራንሲስኮ ይሄዳል። እንግዲህ አስቀድሜ ነገርኳችሁ፣ ምን ያህል እንደምትከታተሉ አላውቅም። በ5 o'clock ይጀምራል። ለ5 ሰዓት ነው። 5 ሰዓት ከ11 ድረስ ይቆያል። በዛ ጅማሬው በ5 o'clock ላይ ነው። 1 ሰዓት ከ45 ሲሆን ወደ መሀል ይደርሳል። ይሄ እነዚህ ምልክቶች ስለሆኑ ነው እንግዲህ እግዚአብሔር አለ ሰማይ እነሱ ስራቸውን ይሰራሉ ማለት እኮ ነው አይደል? እያስጠነቀቁ ናቸው፣ ይናገራሉ። በሰማይ ምልክት አደርጋለሁ ካለ በሰማይ ምልክት ይደረጋል ማለት ነው። በምድርም global warming በጣም በተለያየ መንገድ እየተናገሩ ነው። ለሚሰማቸው ሰው ይናገራሉ። በፀሐይ በጨረቃ ይናገራል። ሰማያት የእግዚአብሔርን ክብር ይናገራሉ እንላለን አይደል? እግዚአብሔር በዛ በዛ ሁሉ ይናገራል ማለት ነው። ካየ ነው ሲመጣ ምንድን ነው የሚሆነው? አዲሱ መንግስት ይመሰረታል። እግዚአብሔር ይመስገን እናንተ የመንግስት አባሎች ናችሁ። የአዲሱ መንግስት አባሎች የምንሻገር ሰዎች ነን። ስለዚህ ልንጨነቅ አይገባም። ላይመቸን ይችላል። እግዚአብሔር ተስፋ አልገባንም በምድር ላይ ሙሉ ለመቶ 100% እንደውም ለጻድቃን መከራ አለባቸው፣ አጥንታቸው ከነሱ አይሰበርም፣ መከራ አታዩም የሚል ነገር የለም። አይዟችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌያለሁኝ ነው የሚለው ቃል። ከአሸናፊዎች ትበልጣላችሁ። የሚያሸንፏችሁ ሰዎች አሉ ማለት እኮ ነው። እናንተ ግን ከአሸናፊዎች ደግሞ ትበልጣላችሁ። ምክንያቱም መጥታችሁ እንደገና ከሞታችሁ በኋላ ተነስታችሁ ቁጭ ትላላችሁ። እንደዛ ማለት እኮ ነው። አሸናፊዎች መጥተው ይገሉናል፣ እኛ ደግሞ አሸንፈን ያንን እንወጣለን። ኢየሱስ እንደዛ ነው ያደረገው አይደል? አሸነፉት። አንድ ቦታ ላይ መስቀል ላይ ሆኖ አንገቱን ዝቅ ሰጠ ይላል። እሱ ግን እንደገና መቃብሩን ፈንቅሎ ደግሞ ተነስቶ ታየ። አሸነፈ ማለት ነው። ከሞት በላይ መሄዳችን ነው አሸናፊ የሚያደርገን እንጂ አትሞቱም አልተባልንም። አይልም እንደዛ፣ ልንሞት እንችላለን። ሁለተኛው ሞት ግን አያገኘንም። ከዛ እንደዳን ራእይ መጽሐፉ ይነግረናል። ስለዚህ እግዚአብሔር ለሌሎችም እና ይሄንን ምልክትም እንደዛ ነው። በኃይልና ከዛ በኋላ ግን የሰው ልጅ በኃይልና በብዙ ክብር ሲመጣ ታዩታላችሁ። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። እንደዚህ ሊሆን ሲመጣ ምንድን ነው የምታደርጉት? ወደ ላይ አሻቅባችሁ ተመልከቱ ነው ያለን ጌታ አይደለም? ቤዛችሁ በየት ነው ያለው? ቅርብ ነው። አሻቅባችሁ ይህንን ያዙ ይላል። እና የተለያዩ ነገሮች ጽፌ ነበር፣ ግን ይሄው ይበቃል። መልእክቱን አስተላልፋለሁ። ኢየሱስ ክርስቶስ ንጉሥ ነው። የኢየሱስ ክርስቶስ መንግስት ይመጣል። ራእይ ላይ ትንሽ ልውሰዳችሁ። እኛ ንጉሥ አለን። እስራኤል ያለቀሰችው ንጉሥ ስለሌላት ነው። ንጉሥ ስላለን ግን በንጉሱ ዓላማና ፕላን ውስጥ ስለሆነ የሚሆነው ነገር እናልፋለን። አናዝንም ማለት አይደለም፣ እናዝናለን። ወንድሞቻችን ናቸው፣ እኛም ነን እኮ አይደለም? እኔም ነኝ፣ እናንተም ናችሁ። ነገ ምን እንደሚሆን አናውቅም። የእያንዳንዳችን እጣ እንደ ፍላት ዳንኤል እንዳለ ሁሉም በእጣ ክፍሉ ይቆማል ይላል። የእጣ ክፍሎቻችን የአንዶቻችን አልጋቸው ላይ ተኝተን መሞት ይሆናል፣ እሰየው ነው። የአንዳንዶቻችን ደግሞ መታነቅም ሊሆን ይችላል። አይደለም እንዴ? የተለያየ ነው የዕጣ ክፍላችን፣ ያሟሟታችን አናውቀውም። አንዳንዶቻችን በጥይት ሊሆን ይችላል። አይሆንም አይባልም፣ ሊሆን ይችላል። ግን መንገዳችን ግን የቀና ነው። መጨረሻችን ለፍጻሜሽ ተስፋ አለ። እስራኤል ስለ ልጆቿ አለቀሰች፣ ምክንያቱም የሉምና። ለፍጻሜሽ ግን ተስፋ አለ ይላል ኤርምያስ ላይ ሲናገር አይደል? ፍጻሜያችን ተስፋ ያለው ሕዝብ ነን እንጂ እንደው የተዋረድን የተንከራተትን አይደለንም። ለዓላማ፣ አሁንም ለዓላማ በመንግስት ላይ በቴሌቪዥን ሁሉ ተሰቀሉ። ለምን? ለዓላማ። እግዚአብሔር ለስሙ ተጠቀመበት። ደስ ይበላችሁ። ደስ ነው የሚያሰኘው። ለስሙ ምን ሆነው? ክርስቲያኖች ሆነው ይላል እኮ ቃሉን። እስቲ እንየው። ጴጥሮስ ላይ ልውሰዳችሁ። አንደኛ ጴጥሮስ ላይ ስታዩት ይሻላል መሰለኝ። አትዘኑ። አባት እንደሌላቸው ልጆች አትዘኑ። ወላጆች እንደሌላቸው ልጆች አትሁኑ አይደለም ያለው? አትዘኑ። አንደኛ ጴጥሮስ ምዕራፍ 1፣ አይደለም፣ ምዕራፍ 4 ላይ ነው። ቁጥር 12 ላይ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ ይላል ጭራሽ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈርም አይደል? ስለዚህ ወገኖቻችን ምን እንደመሆን ነው መከራ የተቀበሉ? ክርስቲያን እንደመሆን መከራ ተቀበሉ። እሰየው እንኳን ተቀበሉ እንደዛ፣ እንኳንም ሌባ አልሆኑ፣ እንኳንም ወንበዴዎች አልሆኑ። ኢትዮጵያኖች ሌቦች ቢባል እንዴት ያሳፍራል። ክርስቲያን በመሆናቸው ግን አትፈሩ ነው የሚለው። የእግዚአብሔር ቃል ነው እንደሱ የሚለው እኮ አይደል? እዩት፣ እዩት፣ እንደዛ ይላል። አትዘኑ። እውነቴን ነው። የጀግና ሞት ነው የሞቱት። እግዚአብሔር ይባርካቸው፣ ደግሞ ባርኳቸዋል። አክሊል ያገኛሉ። አሁን እኛ እነሱ ያገኙትን አክሊል እናገኝ ይሆን? ብልጫ ሊኖረን ነው። ላስቀናችሁ ነው። ይጠየቅብናል። እሰየው ደግሞ እውነቴን ነው። ወገባችሁን አበርቱ፣ ጌታችን በቅርብ ነው። ዋጋ ይዞ ይመጣል። ለእያንዳንዱ በዋጋው እሰጥ ዘንድ ይላልና የሚያስፈራ ነው ጌታ ሲመጣ። እነዚህ ሰዎች እንደሚያዩት አይደለም። ራእይ ላይ ትንሽ አለፍ አለፍ ብለን እናያለን። ራእይ ራሱ ሲጽፈው ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 1 ላይ ስለ ንግስናው ካለውና ከነበረው ከሚመጣው በዙፋኑ ፊት ካለው ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርን ነገስታት ገዢ የሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ምንድን ነው የሚለው? የነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ምዕራፍ 12 ላይ መጀመሪያ ወደ 5 ጋር ማህተሙን ሲፈታ እዚህ ላችሁ እንደሆነ የይሁዳን ስለተገባው ማህተሙን ፈታ። ምዕራፍ 5 ላይ። ምዕራፍ 6 ላይ አሁን የተናገርኩት ነው የሚቀጥለው። በመደዳ ስላደረጋቸው ነው። ረሃብ፣ ቸነፈር እዚህም ላይ ታያላችሁ። የረሃቡ ይመጣል። እንደገና ሁለተኛ ሌላው ማህተም ሲፈታ የምድር መናወጥ ይመጣል። ምዕራፍ 6 ቁጥር 12 ላይ ነው የመናወጡ። ቁጥር 9 አምስተኛው ማህተም መሰለኝ የቅዱሳን አይደለም። አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁኝ ይላል። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማቸውን በምድር የሚኖሩ እስከ መቼ አትበቀልም? አሉ። ለእያንዳንዱም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ስለዚህ እዚህም ላይ ይማልዱላቸዋል። አሁን እኛ እንዳደረግነው ማለት ነው። ሌሎችም ብዙ ቅዱሳን ጾምና ጸሎት ይዘው ነበር፣ ይማልዱ ነበር አይደል? እግዚአብሔር ግን ይህንን ያውቃል። በሐሳብ ውስጥ ይህ ፕላን አለ። ንጉሱ ሳያውቀው የሆነ ነገር አይደለም ልላችሁ ነው ያሰብኩት። ያውቀዋል፣ ተጽፏል። ለታረዱት ይላል። እንደውም ጭራሽ የታረዱት ማለት በቢላዋ እንደዚህ ማረድ ነው አይደለም? በመሰዊያው ስር ነበረ ይላልና ንጉሱ ሳያውቀው የሆነ ነገር የለም። እና ጌታ ሲመጣ የሚሆነው ላሳጥረውና ምዕራፍ 17 ላይ ልውሰዳችሁ። እሱን ላንብበው። ምዕራፍ 19 እንሂድ። እንግዲህ ሁሉንም መናገር ማለት ብዙ ሀሳብ ቢኖርም የጌቶች ጌታ ግን በክብር ይመጣል። ሰላም ነው ብለው ሲሉ የራሳቸውን መንገድ ሲያደርጉ ድንገት ምጥ እንደሚይዛት ሴት ይደርስባቸዋል ይላል ተሰሎንቄ ላይ አይደል? ምጥ እንደያዛት ድንገት ነው የሚመጣባት። ያው እርጉዝ መሆኗ ይታወቃል አይደል? አሁን ሁሉም ሁላችሁ ይታወቃል። ሁሉም መንግስታት ወደ አንድ ሲሄዱ እናውቃለን። ብዙ ነገር ሲያደርጉ እናውቃለን አይደለም? እኛን ሁሉ ሊቆጣጠሩ ሲፈልጉ እናውቃለን። የዓለምን ሕዝብ ሁሉ ሊቆጣጠሩ የተለያየ ነገርም ሁሉ ሲያደርጉ የሚታይ ነገር ነው። ልክ እርጉዟ እንደምትታይ ማለት ነው። ድንገት ግን ምን መጣባት? ምጧ መጣ ይላል ተሰሎንቄ ላይ። ልክ እንደዛ ነው የሚሆነው። ሰላም ነው ሰላም ነው ሲሉ ድንገት ግን ከእግዚአብሔር ከሰማይ ይገለጣል። እና እዚህ 19 ላይ ከ11 ጀምሮ ያለውን አነበዋለሁ። ሰማይ ተከፍቶ አየሁ። በአምባ ፈረስ የተቀመጠ የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱ በቀር አንዱ እንኳን የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዊ ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣው የወይን መጥመቂያ ይረግጣል። በልብሱና በጭኑ የተጻፈ የነገስታት ንጉስና የጌቶች ጌታ የሚል ስም ተጽፏል ይላል አይደል? ይረግጣቸዋል ይላል እነሱ። እና ዳዊት ራሱ ጌታ ጌታዬን ይለዋል። ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስከማደርግ ድረስ በቀኜ ተቀመጥ አለው ይላል። እና ዳዊት ቅድም የዳዊት ልጅም ቢሆን ዳዊት ራሱ ከእሱ በላይ እንደሆነ መስክሮለታል ማለት ነው። የዳዊት ዝም ብሎ የስጋ ልጁ ብቻ አይደለም፣ ግን የመሰከረለት ነው እንደዛ እንደሚሆንና ብዙዎች ደግሞ ዋይ ዋይ ይላሉ። እሱን ላንብብላችሁና ጌታ ሲመጣ እንደውም ኢሳይያስ 2 ላይ ይናገራል ስለ እንደዛ ዋይ ዋይ እንደሚሉ፣ እንደውም ደብቁን ደብቁን ከንጉሱ ቁጣ ማን በሰወረን ይላሉ። እና ቁጣው የሚያስፈራ ነው፣ መዳኛም ደግሞ የለውም። ነገስታት ደግሞ በፊቱ እንደ ኢምንት ናቸው። መጽሐፍ ቅዱሳችን ይህንን ይነግረናል። ይህ ደግሞ በቅርቡ ይሆናል። በዚህ ቀን በዛ ቀን አልላችሁም፣ ምክንያቱም ለእግዚአብሔር 1000 ቀን ይላል ሌላ ቦታ፣ 1000 ቀን እንደ ምንድን ነው የሚል አለ ጴጥሮስ ላይ። የእሱ ቀንና የእኛ አቆጣጠር የተለየ ነው። ከምናየው ግን ከሆነው አሁን በተለይ ከምናየው በአይናችን ካየነው ምልክቶቹ ናቸው አይደል? አንዳንዴ እነዚህን አናያቸውም፣ አናነባቸውም፣ ወይም የተለመዱ ነገር አድርገናቸው እናልፋቸውና ሌላ ሌላውን ነው የምናየው እንጂ ተጽፎ ተሰጥቶናል። እነዚህ እነዚህ ነገሮች ይሆናሉ። አሁን ሲሆን በእኛ ሲደርስብን ስናየው ነው ነገሩ እውነት የመሰለን። መጽሐፍ ቅዱስ እውነት ነው። ምንም የማያሻማ ነገር ነው። ወደኋላ የምንለው ነገር አይደለም። 7 ጊዜ ተጣርቶ የተጻፈ ነው። በጥላ የተደገፈ። እንደው እስራኤል እንደዛ ነበረች፣ ወጣች እኮ አሁን ባሪያ ሆና አልተገዛችም፣ አልቀረችም አይደለም። ያንን ነው የሚያሳየን መውጣት እንዳለ ነው። እኛም እንደዚሁ በዓለም ውስጥ አንቀርም፣ እንወጣለን። ንጉሱ ሰብሮ ወጥቷል፣ ሌሎቹም ደግሞ ይወጣሉ ብሎ መጽሐፍ ቅዱስ ይነግረናል እኮ ሁል ጊዜ አይደለም? ሁል ጊዜ ይነግረናል። ስለዚህ በዚህ ቃል ተጽናኑ ይላል። እነዛ ያለፉትም እንኳን እነ አብርሃምም እንኳን እኛን አይቀድሙም፣ እኛን ይጠብቃሉ፣ ይዟቸው ከኛ ጋር ያመጣቸዋል ይላል። እና በጣም ደስ የሚል ስርዓት ነው የሚሆነው በሱ መንግስት ውስጥ ማለት ነው። እና በሱ መንግስት ውስጥ ያለ ህዝብ ያደናግጣል። በእርግጥ ግን ንጉሱ ምን ይላል ማለት መቻል አለብን። ኤልያስ እንደዛ ሆነ። እኔ የማየው እንደዚህ ነው አለ። ሲያሳድዱት፣ መከራውን ሲያዩ፣ ነቢያትን ሲገሉ፣ ሲዝቱበት አምላካዊ መልስ ምን አለህ ብሎ ጠየቀ አይደል? እሱም ሸሽቶ ሄዶ አንድ ክትክታ ስር ዛፍ ስር ተኝቶ ውሰደኝ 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 ይል ነበረ እኮ አይደል? እኔ ከአባቶቼ አልበልጥምና እባክህ ውሰደኝ አለ። እግዚአብሔር ግን አብልጦት ነበር እሱን። በሰረገላ ነው፣ አባቶቹ እንደዛ አልሄዱም አይደል? እሱ ግን በሰረገላ ተነጥቆ ሄደ። አያውቀውም። አንዳንድ ጊዜ የኢየሱስ ክርስቶስ ልጅ መሆናችን ከሁሉ በላይ መሆናችን ይገባችሁ ይሆን? አይገባኝም። እኔም አንዳንዴ በብዙ ነገር ሳልፍ ኧረ ምኑ ነው አሁን ይሄ እንደዚህ፣ ኧረ ብዘጋ ይሻላል እላለሁ እኔ አንዳንዴ። በኋላ ግን ሳይ ይሄ የሚቀር ነገር አይደል እንዴ? ሁሉ ነገር even ስጋዬ እንኳን እኮ መሬት የሚቀር አይደል እንዴ? ውስጤ እንደ ቢራቢሮ የሚበር ነው። የንጉስ ልጅ ነኝ። ስለዚህ ዞር ብዬ ነው ረግጠዋለሁ። አልቀበልም ሰይጣን የሚያወራውን አንዳንድ ጊዜ አይደል? ምንም ካልተቀበልነው ደግሞ ስንቀበለው አንገታችንን ስናቀረቅር ይጨምራል። አሁን እነሱ በተሸናፊነት ያሳየ ይመስላል አይደለም? አይደለም። ግን በእግዚአብሔር መንገድ ግን ስንመለከተው ኢየሱስ ክርስቶስ ተሸንፎ ነው መስቀል ላይ የሞተው እንዴ? አስቡት እስቲ፣ ተሸንፎ ነበር? ጎበዝ ሆኖ ነው በመስቀል ላይ የሄደው። ያ ነው የኛ ወንጌሉ። እነዚህም ልጆች ወንድሞቻችን እንደኛ ነው፣ እንደሱ ነው የሆኑት፣ እንደ ጌታቸው ነው የሆኑት። ስሙን ይዘው ስለ ስሙ እንደዛ ሆነው አለፉ እንጂ ተሸንፎ በፍጹም አይደለም። በእርግጥ ብዙ ሁሉም የራሳቸውን እያወጡ ፖለቲካውን በፖለቲካ ውስጥ ሊያስገባቸው ይሞክራል፣ ሁሉም ይሞክራል። ጥርት ያለው ግን ክርስቲያን እንደመሆናቸው ሞቱ። ይህንን ነው የሰማነው አይደል? የዓለም ወሬ ያወራ ነው ክርስቲያን ኢትዮጵያኖች ሞቱ ብሎ ነው ያወራ ነው። ስለዚህ ክርስቲያን መሆን ደግሞ ምስጋና ያለው ነገር ነው፣ ያማረ ነገር ነው፣ እሰየው የሚያሰኝ ነገር ነው። እዚህ ላይ ነገር እንቋጫለሁ። ጌታ ሲመጣ ግን በግርማ ምዕራፍ ዮሐንስ ወንጌል ምዕራፍ ነው ራእይ ዮሐንስ ራእይ ምዕራፍ 6 ትንሽ እሱን አንብቤ ጨርሳለሁ። ጊዜው እየሄደ ይሰማኛል። ስድስተኛው ማህተም በፈታ ጊዜ ከቁጥር 15 የምፈልገው ሀሳብ እዛ ላይ ስላለ፣ የምድር ነገስታትና መኳንንት፣ ሻለቃዎች፣ ባለጠጎችም፣ ኃይላቸው፣ ባሪያዎች፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችም አለቶችም በላያችን ላይ ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷል፣ ማንስ ሊቆም ይችላል አሉ ይላል አይደል? ኢየሱስ ተቆጥቶ ሲመጣ እንደዛ ነው የሚያደርገው። ሰውሩን፣ ሸፍኑን፣ ወዴት እንግባ? ማንም አይቀበላቸውም። መሬት ራሷ የሞቱትን እንኳን ትተፋለች እኮ አይደል? ስትታዘዝ ምንም የሚተባበራቸው ነገር የለም። ምክንያቱም ፍጥረት ኢየሱስን ይሰማል። ከዋክብት እንደሚናገሩ ታውቃላችሁ አይደል? ሲሳራ ሲዋጋ እነሱም አብረው ተዋጉ ይላል። እንዴት አድርገው ተዋጉ? ምክንያቱም ያመለክታሉ። አሁን እንደዚህ ስራቸው ይሄ ነው። ከዋክብቶች ማመልከት ዘመንን ማመልከት ነው። እና በሲሳራ ጊዜ መሩት። ወዴት ነው እየመሩ ይዘውት ሄዱት? ወደ ቂሶን ባህር ይዘዋቸው ሄዱ ማለት ነው። የሲሳራን ሰራዊት እየመሩ ወደ ቂሶን። ቂሶን ደግሞ ወንዝ ነው፣ በማጥለቅለቅ የታወቀ ነው። አጥለቀለቃቸውና ሁሉም እዛ ውስጥ ቀሩ። ስለዚህ ዲቦራ እየዘለለች ምን አለች? አጥለቀለቃቸው፣ ጨፈረች። ያ መዝሙር የእሷ ነው። መሳፍንት 5 ላይ ታገኛላችሁ አይደል? ስለዚህ ወንዝም ይተባበራል፣ ባህርም ይተባበራል፣ ንፋስም ይተባበራል። መውጫ የላቸውም። በአጠቃላይ የሰማይም የምድርም ይተባበራል። ያንን ንጉስ ነው የምናመልከው። ስለዚህ እንደ ንጉስ ሰው ተመላለሱ፣ አትፍሩ፣ ተጽናኑ ተብሎ ቃሉ ተሰጥቶናል። በዚህ ቃል ተጽናኑ ይላል። አምላክሽ ንጉስሽ በአህያ ተቀምጦ ትሁት ሆኖ መጣ ነው ይላል። እና እዛ ላይ የያዝኩትን ታሪክ በደንብ አልጨረስኩትም፣ ግን እግዚአብሔር መንፈስ በራሱ መንገድ ተናግሯችኋል ብዬ አስባለሁ። የኤርሚያስ ሚኪያስ 4ና 5ን አጋጭታችሁ አጥኑት በዚህ ሳምንት ጊዜ ካላችሁ። እንደሱ ነው የሆነው እና ከዛ ውስጥ ወጥቶ ገዢ የሆነው ይመጣል። የምንጠብቀው ጌታ ይመጣል። ይሄ የምናየው የእሱ የመምጫ ምልክት ናቸው እንጂ እኛን የሚያጠፋ በፍጹም አይደለም። እንኳን እኛንና እስራኤልንም አላጠፋም አይደለም። እስራኤልም እንደዛ ከበቧት ይላል እኮ። ያንን መዝሙር ላንብብላችሁ። አንዱ ምልክት እሱ ስለሆነ መዝሙር 98 ላይ ሊያጠፏት እስራኤልን አላጠፏት። መዝሙር 68 ላይ። ስለዚህ ይከባሉ እንጂ ሊያጠፉን በፍጹም አይችሉም። የተባረከውን ሕዝብ ማጥፋት አይቻልም። እንደዛ ብዙ ቦታ ላይ ይናገራል። መዝሙር 38፣ መዝሙር 68። እስራኤልን ከበቧት። አላገኘሁትም። ድንገት ነው የመጣው ወደ አእምሮዬ። 58 የሚያውቀው ትዝ ይለዋል። እስራኤል የተከበበችበት ቦታ ሁሉም እንደከበቧት ምንም ግን እንደማትሆን። እንግዲህ ትንሽ Bible study ማድረግ አለብን። Okay፣ በቃ ጊዜ አላጠፋም በዚህ ላይ። ሀሳቡ ግን ያ ነው። ስለዚህ ጠላት ሊከብ ይችላል፣ ከበባ ሊኖር ይችላል። የእግዚአብሔርን ዘር ግን አይጠፋም። ከማይጠፋ ዘር ተወልዳችኋል። ለዓላማ ግን በብዙ መንገድ ልናልፍ እንችላለን እና ተጽናኑ። ንጉሥ አለ። ንጉሱ በዙፋኑ ላይ አለ። ዓላማው መልካም ነው ለኛ።